ሩታ ዩቱብን የሚያደምቅ ሰው አለ ግን እውነት በነገራችን ላይ ዩቱብ ላይ ሩታና ሀይሚ ናቸው እኔ ድምቀቶች የምላቸው ከሴቶች ማለት ነው። ማለት ሁሉም ጎበዝ ናቸው፣ ግን እነዚህ ልጆች ደግሞ በጣም ነው የሚመቹኝ የእውነት ለመናገር ምንም ነገር ቢሰሩ ያምርባቸዋል ማለት ነው። እና ሩታዬ ግን እርግዝና በጣም እያማረበት ነው ያለችው እና ይሄ ሰውነቷ ራሱ ሙልት እያለ ነው አሁን በፊት ማለት ነው። ቤተሰብ እርጉዝ አደለችም አደለችም እንዲ አሁንም prank እያደረጉን ነው እንዲ አይነት አስተሳሰብ ነበር እኔ የነበረኝ። ግን አሁን ሆዷ ሁላ እየገፋ ሲመጣ ያው እርጉዝ እንደሆነች በእርግጠኝነት እኔም አመንኩኝ ማለት ነው። ሰላም እንዴት ናችሁ ግን ቤተሰቦቼ? ሁላችሁንም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። እንዴት ናችሁልኝ? ኧረ ተው ግን 500 አስገቡኝ። የአሚን 500 ነው የቀረኝ፣ ሙሉት እስኪ 7000 ልግባ፣ 7000 ልግባ። ይሄ ክረምት ሳይወጣ ማለት ነው። እና በጣም ዘጭ ብሏል። በነገራችን ላይ ዩቲዩብ ለምን እንደሆነ አላውቅም። Anyhow ሩታ community ላይ post አድርጋለች ፎቶ፣ በአዲስ ነገር ማታ ጠብቁን ብቻ ተጣልተናል፣ ተለያየን፣ ከቤት ወጣው ብቻ የሆንኩኝ ቤተሰብ ጋር ነኝ ብለሽ ብቻ እንደው ሩታዬ እንዳትመጪ እንደው መፈጠረሽ። ይሄ ትንሽ ልጅ ግን ችግር ፈጠረ እኮ ቤተሰብ። አሁን አንቺ ከሩታ ጋር I mean ከአብርሽ ጋር በሰላም በፍቅር ተሳስባችሁ ልጅሽን check up እያረግሽ እያሳየሽ ራሱ ቪዲዮ ብትለቂልን እኛ እናይልሻለን። ደግሞ ይታይላችኋል። እናንተ የ view ችግር የለባችሁም። ግን audience ኡን አሁን ላይ እንደዚህ በምትለቁት ነገር ቪዲዮ ራሱ እይታም ይቀንሳል፣ view ይቀንሳል። በነገራችን ላይ audience ካላከበራችሁት በጣም ከባድ ነውና ባለፈም ብያለሁ፣ እነ ሳምሪና ፋኒ ማየት ይቻላል። 20,000 10,000 ተራ YouTuber የሚታይላቸው ነው የሚታየው ብያለሁ። ና audience ኦችን ባታስቀይሙ መልካም ነው። ሁሌ ተመሳሳይ ነገር ራሱ ሆኖ ብትሰሩ የእናንተን ያማከለ እናንተ የሚመስል ነገር የእናንተን ተመልካች ያይላችኋል የምር። እና እነሱ እንደዛ ነበሩ። የሆነ ሳለ በጣም idea እየፈጠሩ ከእናቷ ጋር ሳትጣላ ተጣላው እያለች ሚዲያውም በአንድ እግሩ ነበር የቆመው። እነሱ ብቻ ነበሩ ከዩቲዩብ መንደር እይታ አላቸው የሚባሉት ማለት ነውና አሁን ደግሞ እናንተ እንደዛ ናችሁ፣ ግን የእነሱን እጣ ፋንታ እንዳይገጥማችሁ አሁን ደግሞ አሪፍ ላይ ስለሆናችሁ ወደ ራሳችሁ መጥታችሁ በራሳችሁ ነገር ብትሰሩ መልካም ነው። በነገራችን ላይ ከአብርሃምና ከሩታ ጋር ማንም ሰው ቪዲዮ ከሰራ፣ ማንም ሰው ከእነሱ ጋር post ሲያደርግ ሁሌም ቢሆን ዩቲዩብ ቻናል ይከፈትለታል። አብርሃም አሁን ሶስት ልጆች በቀደም አዳዲስ ዩቲዩብ ቻናል ተከፍቶላቸው ከፍተው እያሰሯቸው ነው። በአንዱ ወደ 10,000 ነው አልፏል። አንዷ ደግሞ እንደዛው እና በጣም በቃ ከኋላ የሚመጡ ልጆች እያበረታታችሁ ወደ ትልቅ መንገድ እየወሰዳችሁም ስለሆነ ጥሩ ስም አላችሁ፣ ስማችሁ ተጠቀሙበት ነው የምለው። በወሬ ደረጃ ብቻ እንዳይቀር የእናንተ ስም። እናንተ በጣም ጎበዝ ልጆች ናችሁ፣ የልጅ አዋቂዎችም ጭምር ስለሆናችሁ ስማችሁ ደግሞ በአግባቡ ተጠቅማችሁ ወደ ሚዲያው ብትመጡ መልካም ነው ሁሌ።